ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው ዕለት ከምዕራብ አርማጭሆም ማለትም በምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ በአብርሃ ጅራ ከተማ የሚገኙ ወጣቶች መንግስት አምኖበት በተለያዩ አደረጃጀቶች ውስጥ ያስገባቸው መሆኑ ከአሁን ቀደም የሚታወቅ ነገር ነው። በተደጋጋሚ ቅሬታ እና አቤቱታ እያቀረቡ የሚገኙ የማህበር አባላት አሉ። ይሄ ማህበር ደግሞ ገብረ መስቀል አለሚቱና ጓደኞቻቸው ህብረት ሽርክና ማህበር ነው የሚባለው። ይህ ማህበር ደግሞ በኮብልስቶን ማምረት ስራዎች ላይ ተሰማርቶም እየተንቀሳቀሰ እንደቆየ ተገልጿል። ይሁን እንጂ ግን ወረዳው መፍታት ያለበትን ችግር እየፈታልን አይደለም፣ አስፈላጊ የሚባለውን በጀት አቅርቦም ወደ ስራ እንድንሰማራ አላደረገንም። በመሆኑም ለከፍተኛ ችግር ተዳርገናል፣ ኢኮኖሚያዊ ችግር አጋጥሞናል፣ በጣም ኑሮ ከብዶናል የሚል ቅሬታ ከአሁን ቀደምም አቅርበው ያውቃሉ በአማራ ሚዲያ ማዕከል። አሁንም ደግሞ በድጋሚም ችግሮቻችን አልተፈቱልንም የሚል ቅሬታ እያቀረቡ ነው የሚገኙት። ስለዚህ ቅሬታቸው ምንድን ነው በሚል በቀጥታ ከእነሱ ጋር አብረን ቆይታ የምናደርግ ይሆናል። የማህበሩ አመራርና አባላት በቀጥታ የስልክ መስመር አግኝተናል። አብራችሁ እንድትቆዩ የምጋብዛችሁ አባይ ዘሉ ነኝ ከአማራ ሚዲያ ማዕከል። መልካም ቆይታ ይሁንላችሁ። ጤና ይስጥልን፣ እንደምን አላችሁ?
እግዚአብሔር ይመስገን፣ አብሮ ይስጥልን አባይ።
መልካም። እስኪ ሙሉ ስምህንና ኃላፊነትን አስታውቀህ እያጋጠማችሁ ያለው ችግር ምንድን ነው በሚለው እንጀምር።
እሺ፣ እሱ ባለው አረጋ ይባላል። ምዕራብ አርማጭሆ አብርሃ ጅራ ወረዳ በኮብልስቶን ማህበር 2010 ተሰማርተን ነበር። ዞሮ ዞሮ ግን ብንሰማራም ያው የሚበጀተው በጀት ሙሉ ለሙሉ አይመጣልን በቃ ምክንያቱም ነገ ዛሬ ተዛም እኛ ለምነን እንጂ ለመሰረተ ልማቱ፣ ለከተማው እድገት፣ ለከተማው ፍጥነት እኛን ራሳችን ማለት ነው ለምነን ምንሰራው እንጂ አመራርም ሆነ ማንኛውም ከመሪ መዘጋጃም ከዋና አስተዳዳሪም ጀምሮ ራሱ ይሄ ነው ከተማችን፣ የእኛ ከተማ ናት እናሳድጋት የሚል አመራር ስለሌለን ማለት ነው። ስለዚህ እኛ በስነ ስርዓት እየተመላለስን ያን አሁን ከሚገርምህ ከጥቅምት ጀምረን ነው እስካሁን የምንመላለሰው ማለት ነው። ዛሬ 9ኛ ወር ነው፣ ወደ 10ኛ ወር እየገባን ነው።
የት ነው የምትመላለሱት?
ስለዚህ
ማንን ነው እያነጋገራችሁ ያላችሁት? ምላሻችሁስ ምንድን ነው?
ዋና አስተዳዳሪውን ድርጅትም ገብተናል። ድርጅት በበላይነት ዋና አስተዳዳሪ አለ። እኛ ድርጅት አይመለከተንም። እኛ ከአቅማችን በላይ ነው። እኛ ይሄ ነው የምንለው በጀት የለንም። ዋና አስተዳዳሪው ነው እናንተ የሚፈታላችሁ ምናምን አሉ። ወደ ዋና አስተዳዳሪ ወደ ግዛቸው ስንሄድ ወደ አቶ ግዛቸው ነገ ዛሬ ነገ ዛሬ በቃ የማይቻል ከሆነ ወረቀት ስጠን ወደ ክልል እንሄድ ስንለው ወረቀትም አልሰጣችሁም፣ ለምን የክልል ገንዘብ ስለተበላ ይሄን እንትን አንልም የሚል ምላሽ ነው የሰጠን።
በአጠቃላይ ከክልል የተላከው 1 ሚሊዮን እንዲሁም ደግሞ ወረዳ አስተዳደሩ ምክር ቤቱም ሆነ መሪ መዘጋጃና ማህበረሰቡ ተሳትፎ ተጨምሮ 2 ሚሊዮን፣ በጥቅሉ ደግሞ እስከ 3 ሚሊዮን የሚደርስ በጀት ነው ለእናንተ ለልማት ስራ ይውላል የሚለው ማለት ነው።
አዎ 3 ሚሊዮን ነው። እንደውም ከስብሰባ ላይ ለህብረተሰቡ ያቀረቡት 4 ነው፣ ግን በጥቅሉ ግን እኛ ወደ 3 ጨምቀን አውርደነዋል።
እሺ፣ ስለዚህ አሁን ያለው ነገር የጎደለባችሁ የአስተዳደር ምክር ቤቱ እዛው የምዕራብ አርማጭሆ የወረዳው ነው ያልደረሳችሁ እስካሁን ድረስ?
አዎ የወረዳው የክልሉ ደርሶናል፣ የወረዳው አልደረሰንም። ይህ ደግሞ ነገ ዛሬ እያለና አሁን በብድር በግለሰብ ብድር ማለት ነው ያንዳንዱ አባል እስከ 5,000 6,000 ተበድሮ ያልበላ የለም። ለምን ያን ሰርቼ አገኛለሁ ተዛም ሰርቼ መልሳለሁ የሚለውን አስተሳሰብ ይዞ ማለት ነው።
አጠቃላይ ከክልል የተላከውን በጀትም ወደ ግብአት እንደቀየራችሁት ነበር ካሁን ቀደም የገለጻችሁልን።
አዎ የክልሏንማ ወደ ልማት ቀይረናታል።
ወደ ልማት ማለት ለምሳሌ ምን ማለት ነው? እስኪ እንዴት ነው?
ያው ማቴሪያሎች ኮብልስቶን የሚሆን ጠጠር የሚሆን ሁሉም ገዝተን በየአይነት 01ም 02ም ኮብልስቶን የሚል ገዝተን አስቀምጠናል።
አስቀምጣችሁ አሁን ለቀጣይ የወረዳ አስተዳደር ምክር ቤቱ የሚለቀውን በጀት ወይም ደግሞ ከመዘጋጃና ከማህበረሰቡ የሚወጣውን ገንዘብ ሌላውን መሰረተ ልማት ለመስራት ይሄ ግብአት ነው የገዛችሁበት ማለት ነው።
አዎ ይሄ ነው ትልቁ ትልቁ እንቅፋት የሆነን ችግር ይሄ ነው። ያን ማቴሪያል ገዝተን እንሰራለን በምንልበት ጊዜ ብር የለም፣ ነገ ዛሬ የለም፣ ራሱ አጥጋቢ ነው። ነገ ዛሬ ይሽ አንድ ጊዜ እንደዚህ ነው አመራር። እስኪ ደግሞ አሁን ባለው ላይ ገቢዎችን ላነጋግር፣ የገቢዎችን አመራር ምን ያህል ሰብስባችሁ ብዬ ልጠይቃቸው። ሲቀጥል ደግሞ የባለ ሀብት ብድር መጥቷል። በሱ ክሪላስ እያጻፍን ደግሞ ከሱ ሰብስበን እንሰጣችኋለን እያለ እስካሁን ጊዜያችን የገደለው ማለት ነው።
ስለዚህ
ሲቀጥል ደግሞ በኮረናና በምን ድጋፍ ተክልል የሚመጣለ እሱንም አንስተን ቢሆን እንሰጣችኋለን የሚል ምላሽ ነው። ግን ይህ ምላሽ ተግባር አልዋለም።
ይሄ እንግዲህ ከወረዳ ዋና አስተዳዳሪው ከአቶ ግዛቸው ጓንዲ ድረስ በመሄድ በተደጋጋሚ ጥያቄዎችን እያቀረባችሁ እንደሆነ፣ ነገር ግን ጥያቄያችሁ እየተፈታላችሁ እንዳልሆነና ከፍተኛ መጉላላት እየገጠማችሁ እንደሆነ ነው የገለጻችሁትም።
አዎ በቃ ምንም 24 ሰዓት እንገናኛለን፣ በአካልም እንገናኛለን፣ በስልክም እንገናኛለን። ምንም ምንም የሚፈታ ነገር የለም።
ምን ያህል ነው ግን የማህበሩ አባላት ብዛታችሁ?
ብዛት 42።
42 ነው የምትሆኑት?
አዎ 42 ነው።
እሺ፣ በጣም እናመሰግናለን። እስኪ ሌላኛው ደግሞ የማህበሩ አባልና አመራር በቀጥታ የስልክ መስመር እናገኛቸዋለን፣ የሚሉትን እንከታተል።
ምዕራብ አርማጭሆ ወረዳ በገብረ መስቀል አለሚትና ጓደኞቻቸው ኮብልስቶን ሽርክና ማህበር ኮሚቴ ነኝ። እመቤት ባዝዘው እባላለሁ። ቅሬታችን ያው 2010 ነው የተደራጀ ነው። የተደራጀው ሲጀመር በዝቷል። 42 ወጣት ነው የተደራጀ። 7 ሚሊዮን ሊለቀቅላችሁ ልትለወጡ ልትቀየሩ ተብለን ማለት ነው። መንግስት ያደራጀን ሲጀመር ልንቀየር ልንለውጥ ልናመጣና የስራ እድል ሊፈጠር ብሎ ነው ያደራጀን። ነገር ግን እንኳን ተደራጅተን ስራ እድል ሊፈጠርልን መጉላላት ነው። 2012 ላይ አሁን ከጀመረ ጀምሮ መስከረም አንስተን እስካሁን እስካለው ወር ድረስ ሰኔ 1 ዛሬ እስከ ሰኔ 1 ድረስ በመመላለስ ቢሮ አስተዳደር ደጃፍ ላይ እንደቆመ ነው። ከአሁን በፊትም ቅሬታ አቅርበናል። ቅሬታው ክልል የላከልን 1 ሚሊዮን ብቻ ነው የተመደበልን። በዛ ስራ ደግሞ ሰርተን ቀጣይ ትቀጥላላችሁ በመባላችን ምክንያት የኛ ማግኘት የሚገባንን ገንዘብ እቃ ላይ አውለነዋል። ጠጠር ኮብልስቶን 7000 ኮብልስቶን ተቀምጧል። ሁለት ቢያጆ 02 እና 01 ጠጠር ተቀምጦ ወደ 84,000 ብር የያዘ ንብረት ተቀምጦ እኛ ማግኘት የሚገባንን እንሰራለን እና ስራ ገንዘቡን ልቀቁልን ብለን በምንጠይቅ ሰዓት ነገ ዛሬ ነገ ዛሬ አብዛኛውን ጊዜ ተወካይ ነው የሚያገኘን። ሲቀጥል አስተዳዳሪው ቀን ከመቅጠር ውጭ መፍትሄ እየሰጠን አይደለም በጭራሽ። እንደ ሰውም አያየንም ጭራሽ። ምን ልታረጉ ነው የመጣችሁ? እየተደዋወልን አይደለም? በተደዋውለን እኮ መልስ ሲሰጠን ነው። እኛ የለም አንድ ቁርጥ ነው በቃ። እኛ ቅሬታ ለሚሰማን ሰው እንሄዳለን፣ ችግር የለውም ሰሚ አካል አለን እኮ እንሄዳለን በምንለው ሰዓት ችግር የለም ነገ ነገ ወዲያ ላገናኛቸው እንትኖችን ገቢዎችን ላግኛቸው ፋይናንሶችን ላግኛቸው በማለት እየቀጠረ እያመላለሰን እንገኛል፣ እየተጉላላን ማለት ነው። አሁንም በብድር ላይ ነው ያለነው። ብድር ላይ እየተጉላላን ነገ እንሰራለን እንመልሳለን በማለት እንጂ እኛ አልተቀየርንም። ስም ተደራጀ ነው post ነው የሚደረግ። 110 ሜትር ሰራችሁ ተብሎ post ሲደረግ ነው የሰነበተ እናውቃለን። ግን እኛ ተቀይረንበት ሳይሆን ከዕዳ ላይ ያለነ ሰዎች ነን። የዕለት ከእጅ ወደ አፍ ያጠረነ ሰዎች ነን። ምን አደረግነ? ሴት አብዛኛውኑ ሴት ነው አብሮ የሚጉላላ ያለ አባሉ ሴት ነው ለጥቆ የሚጉላላ ማለት ነው። የቀን ስራ መስራት እንችላለን የለም ይበለን ተስፋችን ቆርጠን ጥያቄ ወደሚመለከተው አካል እንሄዳለን። በቃ ቅሬታችን ወደሚሰማን አካል። ስለዚህ እያጉላላን ያለ አሁን የወረዳው ዋና አስተዳዳሪ ነው። የለም አንድ ቁርጥ ነው በቃ መልስ ነው በቂ መልስ ነው የለም ማለት ነው። እና ይሄን ማለት ፈልጌ ነው።
ስለዚህ አሁን ማህበሩ ቀደም ሲልም አንቺም እንደገለጽሽው የተቋቋመበት ዋነኛ ዓላማ ወጣቶችን አደራጅተን የተሻለ ስራ እንዲሰሩ የስራ እድል ፈጠራም ነውና ኑሯቸውም እንዲለወጥ እንዲሻሻል የከተማውንም እንትን እንዲለውጡ ነው። አጠቃላይ ይሄ መሰረተ ልማት እናንተም ኮብልስቶን ማምረት ላይ ስለሆነ የተሰማራችሁት ከተማውን አብርሃ ጅራ ከተማን የተሻለ ለማድረግ መንግስትም አላማዬ ብሎ አቅዶበት ወረዳም በዚህ በኩል እጁን አስገብቶ ይሰራል በሚል ነበር ካሁን ቀደም የተቋቋመ ነው በ2010 ዓመተ ምህረት የሚል ነገር አንስተሻል። ወደ 42 የምትሆኑ አባላት ናችሁ። በጣም በርካታ አባል ናችሁ በዚህ ውስጥ ያላችሁት።
በጣም
ከዚህ ጋር ተያይዞ ግን አሁን በተለይ ባለፈውም ቅሬታ አቅርባችሁ ነበር። ለዚህ ለአማራ ሚዲያ ማዕከል በቀጥታ ይሄን ቅሬታ ቀርቦ ያነጋገርናችሁ ሂደት እንዳለ እናስታውሳለን። ችግሩን እንፈታለን ከመሪ መዘጋጃም ጭምር እስከ አስተዳደር ድረስ ችግሩ ይፈታል በአጭር ጊዜ የሚል ምላሽ ነበር ተሰጥቶ የነበረው እና እስካሁን ድረስ ምንም ምላሽ አልተሰጣችሁም፣ በጀቱ አልተለቀቀልንም ነው የምትሉኝ?
ከዛ በኋላ ክልሉ የመደበውን 1 ሚሊዮን ነው የሰጡን እንጂ ወረዳው ወይም ደግሞ መዘጋጃ ያወጣው ነገር የለም። እኛ እንደ ወረዳ የተአቀደ 3 ሚሊዮን ብር ነው የነበረ። ከ3 ሚሊዮኑ ግን ክልል የመደበው 1 ሚሊዮን፣ ወረዳ ምክር ቤቱ 1 ሚሊዮን፣ መዘጋጃ 1 ሚሊዮን ነበር 3 ሚሊዮን የታቀደው። አሁን ግን ክልልም እንትን ወረዳውም ገንዘብ አስገብቷል ለከተማ መሰረተ ልማት፣ መዘጋጃም አስገብቷል ብሎ በፈረሙት መሰረት ክልል 1 ሚሊዮኑን አስገብቷል ተልኳል በተባለው መሰረት ማለት ነው ገብቶላቸዋል በመባሉ የክልል 1 ሚሊዮን ብር ሰጡና 110 ሜትር ያችን ውል ወስደን ሰራን። እኛ ከዛች ትርፍ ማግኘት ከሚገባን ገንዘብ ቀጣይ ላይ እናሰራቸዋለን ተብሎ ውል ስንወስድ ክፍት አድርገው ስለሰው ያን እንደምንሰራ አድርገው ስለሰውት ማለት ነው እንሰራለን በማለት በተስፋ ሁለት ቢያጆ ጠጠርና 7,000 ኮብልስቶን መጥቶ እንደተደፋ ነው ያለ። እኛ ማግኘት በምናገኘው ገንዘብ ማለት ነው። ትርፍ ባገኘናት ገንዘብ እቃ አስመጥተንበታል። እንሰራለን ብለን ስንጠይቅ ነገ ከነገ ወዲያ ቀጠሮ ላይ ነን። ክልሉ በዚሁ የአማራ ክልል ሚዲያ ከጠየቀልን በኋላ ይህን ቅሬታ ከፈታልን በኋላ የክልሉ 1 ሚሊዮን ብር ነው የሰራን እንጂ ወረዳውም ሆነ መዘጋጃ የለቀቀው ገንዘብ የለም። አሁንም እናሰራቸዋለን ባሉና መሰረት እቃ ገዝተን አይን አይን እያየን ያለን ተስፋ ሊሰጡን አልቻሉም።
ስለዚህ እናንተ የተመደበላችሁ ወይም ከክልሉ የመጣውን 1 ሚሊዮን ብርም ለተለያዩ ግብአቶች ግዥ አውላችሁታል፣ ንብረት ገዝታችሁበታል። ከዚህ አንጻር አጠቃላይ በኑሯችሁ ላይ ከፍተኛ ጫና እየፈጠረ ነው። አሁን ደግሞ ክረምት ነው አይደለም? ክረምት እየመጣም ስለሆነ ቀድሞ መገንባት ያለበት ይሄ የመሰረተ ልማት ስራዎች መሰራት ያለባቸው ስራዎች እንዲሰሩ ፈጥኖ ሊደርስልን ይገባል ነው ድጋፉ። ወይም ደግሞ የወረዳና በመሪ መዘጋጃ ቤቱ አንዳንድ ሚሊዮን ይሰጣል የሚል ስላለም ከዚህ አንጻር ይሄንን ገንዘብ እንዲለቅ ያስፈልጋል ነው የእናንተ ጥያቄ።
አዎ እንዲለቅልና ያስፈልገናልኝ ነው። በአመት አንዴ ነው የምንሰራ። አመቱን በሙሉ ቁጭ ብለን ነው የምንውል። በአመት ግን አንዴ 2 ወር ለስራ እንውላለን። እንግዲህ ተደራጅተዋል በመባላችን ማለት ነው። 10 10ኛ ክፍል ጨርሰን ነው የተደራጀን በዚህ በስርዓት። ነገር ግን ይህን ስራ አሁን ይሰራሉ ተብሎ የተመደበልንን ገንዘብ ማግኘት የሚገባ ነው ወደ ቤታችን ማግባት ስንችል ለእቃ ግዣዋል ነው እንሰራለን በማለት ማለት ነው በተስፋ። አሁን ጥያቄ ስናቀርብ ግን ነገ ዛሬ በማለት እያጉላላን ነው ያለ። ወረዳ አስተዳዳሪው ብቻ ነው አሁን እያስቸገረን ነው ያለ። መዘጋጃ ቃል የገባውን ነገር ያቀርበው ወረዳው ሲይዘው መሰለኝ። ወረዳው ምን ያህል ብር ሰበሰብ፣ ምን ያህል ብር አከማቸ፣ ለዚህ ወጣት ምን እየሰራ ነው ያለ ብሎ ጠይቀው መሰለኝ መዘጋጃ ሊያቀርብልን የሚችል። ነገር ግን እራሱ ያልሰራው መዘጋጃ እንዴት ብሎ ይሰራዋል ብለህ ታስባለህ? ሁሌ ራስን ማካበድ ስልጣን ማገልገያ እንጂ መገልገያ አይደለም። እኛ ስንመላለስ ሁሌም መልስ የሚሰጠን ዛሬ ደግሞ ምሳ አድርጎ የመጣችሁ እየተደዋወልን አይደለ? ለምን የመጣችሁ ነው ያለኝ። በቀደም ሐሙስ ዕለት አባሉን ሰብስቤ ይዞ ስገባ ማለት ነው ራሱ አስተዳዳሪው ግን በቂ መልስ መስጠት እኮ ትልቅ ነገር ነው እና አሁንም ከእጅ ወደ አፍ አጥሮን ነው ያለ። እንኳን ልንቀየር መንግስት እንዳደራጀን ይቀየራሉ ይለወጣሉ እንዳለን ሳይሆን ያለነ የዕለት ጉርስ ያጣነ ሰዎች ነን አሁን በአሁኑ ሰዓት ማለት ነው እንደ ወረዳ።
እሺ፣ በጣም እናመሰግናለን እመቤት። ጤና ይስጥልን፣ እንደምን አለ?
እግዚአብሔር ይመስገን።
እስኪ ሙሉ ስምህንና የማህበሩ ውስጥ ያለህን ኃላፊነት ግለጽልን።
ስንታየሁ ጀጃው እባላለሁ። የማህበሩ ጸሐፊ ነኝ። በአብራጅራ ከተማ ነው። በ2010 ዓመተ ምህረት ጀምሮ እስካሁን ድረስ መንግስት በወጣቶች አደራጅቶን 42 ወጣቶች ማለት ነው 10ኛ እና ከዛ በላይ እየጨረሰ ተብለን በስራ ተደራጅተን 42 ወጣት ተደራጅተናል።
እሺ።
ከ2010 ጀምሮ ግን እየሰራን ያለ ነው በ2 ሚሊዮን እየሰራን ቆይተናል። ዘንድሮ ግን 3 ሚሊዮን በጀት ተይዞልን በ3 ሚሊዮን ትሰራላችሁ ተብለን እቅድ ውስጥ ገብቶ ወደ ስራ ከገባን ስጡን በምንልበት ሰዓት ግን ማለት ነው 1 ሚሊዮን ብቻ በክልሉ 1 ሚሊዮን፣ ወረዳው 1 ሚሊዮን፣ መዘጋጃና ከህዝብ ደግሞ 1 ሚሊዮን ተብሎ 3 ሚሊዮን የተያዘውን የክልሉ 1 ሚሊዮን መጥቷልና በዚህ ስራ ጀምሩና ቀጣይ ደግሞ ትሰራላችሁ ተብለን ስራ ውስጥ ገባን።
እሺ።
አንዷ ሚሊዮን ብር ስራ 110 ሜትር ሰራንና ሌላውን ትሰራላችሁ ስለተባልነ እቃ ግዥ ገባንባት በምናገኛት ጥቅም ማለት ነው።
እሺ።
በዛች ጥቅም እቃ ገዛንባትና እቃውን ወደ 7,000 ኮብልስቶን ሁለት ቢያጆ ጠጠር እዩ አሁን እንትን ብለን ማሳየትም ስለሚቻል ይሄ እውነቱ ስለሆነ ማለት ነው። ስለዚህ ይህንን ገዝተን ካደራጀን ካስቀመጥን በኋላ ግን አሁን ወረዳው ምንድነው የሚለን? ገንዘብ የለንም፣ ገንዘቡን እሺ ዛሬ ነገ እንሰጣችኋለን። የለንም እኮ ቁርጥ መልስ ነው። ዛሬ ነገ ግንቦት ተባል ደግሞ ለሰኔ አሁን ደግሞ አሉ። ስለዚህ እንዲህ ተብለን እስከ መቼ ነው? ወጣቱ ስራ አጥ ነው። አሁን ክረምት ነው። በኮብልስቶን ደግሞ መሬት ሳይነፋ የበረሃው መሬት ማለት ነው ዝናብ ጠብ ባለበት በኋላ መሬቱ ይነፋል፣ level አይሆንም። ከዛ ይሄ ችግር ስላለ ለምንድን ነው በወቅቱ የማትሰጡና አሁን ለምን ነው ብለን በምንጠይቅበት ጊዜ ግን እሺ ዛሬ ነገ፣ እሺ ዛሬ ነገ ነው የሚሉ ወይ እምቢም አንድ መልስ ነው። ስራ ከሰራን
ከሰኔ በኋላ አሁን ተሰጥቶና ለመሰረተ ልማቱ ትክክለኛ መሰረተ ልማት ለህዝብ የሚያገለግል ካልሆነ ምን ዋጋ አለው? እኛ የዕለት ጥቅማችን ብቻ ሳይሆን ለህዝብም እኛም ተገልጋይ ስለሆነ በወቅቱ መሰራት አለበት። እንጠቀም ነው። ምን ጥቅም እኛ በወቅቱ ስራ ሰርተን የምናገኛትን ትንሽ ሳንቲም እናገኝ ነው። እጅ ወዳፍ ነው አሁን የምንኖረው ያለን። ስለዚህ እንዲያው የሚሰማ እናተናል። አስተዳዳሪ በጣም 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 በድሎናል። የሚገርም።
መልካም። በአጠቃላይ እንግዲህ ሌሎች ጓደኞችም ያቀረቡት ቅሬታ ተመሳሳይ ነው። በጣም እናመሰግናለን። ሰላም ሁኑ። አድማጭ ተመልካቾቻችን፣ ቀደም ሲል በምዕራብ አርማጭሆ ወረዳ አብርሃ ጅራ ከተማ በገብረ መስቀል አለሚቱም ጓደኞቻቸው ህብረት ስራ ሽርክና ማህበር በሚል የተደራጁ ወጣቶች፣ በኮብልስቶን ማምረት ስራ የተሰማሩ ወጣቶች ቅሬታ አቅርበዋል። ይህን ቅሬታ በተመለከተ ደግሞ ከምዕራብ አርማጭሆ ወረዳ ዋና አስተዳዳሪ ከአቶ ግዛቸው ጓንዴ ጋር በቀጥታ የስልክ መስመር ተገናኝተናል። የወጣቶቹ ቅሬታ ምንድን ነው? አቶ ግዛቸው፣ ቅሬታቸው ምንድን ነው? በአጠቃላይ የስራ እድል ይፈጠርላችኋል በሚል ወረዳው አምኖበት በተለያዩ አደረጃጀቶች ውስጥ ያደራጀን መሆኑ ይታወቃል። ይሁን እንጂ ግን አሁን የወረዳው አስተዳደር ምክር ቤቱም ይሁን እንደ መሪ መዘጋጃ ቤት ከህብረተሰቡ ተሳትፎም ሆኖም እስከ 2 ሚሊዮን ብር በጀት በመመደብ በዚህ ስራ ውስጥ እንድንሳተፍ የማድረግ ኃላፊነት ነበረባቸው። ነገር ግን በተደጋጋሚ ይህን ቅሬታ እያቀረብን ነው። ከክልል የመጣውን 1 ሚሊዮን ብር ተፈቅዶ የተወሰነች ስራ ሰርተን ከዛ ውጭ ግን ይህንን 1 ሚሊዮን ብር ሌላ ስራም ትሰራላችሁ በመባላችን በርካታ ግብአቶችን አሟልተን ገዝተን አስቀምጠናል። ይሄንን ገዝተን እየጠበቅን ባለንበት ሁኔታ ክረምት እየመጣ ነው። አስተዳደር ምክር ቤቱም ቢሆን ይሄንን በጀት በጅቶም ወደ ስራ እንድንገባ አላደረገንም። ከዚህ አንጻር ለከፍተኛ ጉዳት እየተዳረግን ነው። የኢኮኖሚ ችግርም እያጋጠመን ነውና ይሄም አቶ ግዛቸውም ቢሆን በተደጋጋሚ አነጋግረናቸዋል። ስናነጋግራቸው እሺ አሁን እንዲህ ይላል በሚል ነው እንጂ አጥጋቢ ምላሽ እየሰጡን አይደለም፣ እያጉላሉ ነው የሚል ቅሬታ ነው የቀረበውን። በዚህ ጉዳይ ላይ ምን ማለት ይቻላል?
የኮብልስቶኑ የአሰራር ስርዓቱ የሚፈቅደው matching fund ነው። ክልሉ 1 ሚሊዮን ይበጅታል። አስተዳደር ምክር ቤቱ 1 ሚሊዮን ይበጅታል። መዘጋጃ ከህዝቡ 1 ሚሊዮን ይሰበስባል። በዚህ ምክንያት የመጀመሪያው መዘጋጃ ከህዝቡ 1 ሚሊዮን መሰብሰቡ ሲረጋገጥ ክልል 1 ሚሊዮን ይለቃል። ክልል 1 ሚሊዮን ሲለቅ matching fund ኡን አስተዳደር ምክር ቤቱ ይለቃል። በዚህ መንገድ መዘጋጃ ተቋሙ ራሱንን መሰብሰብ የሚገባውን 1 ሚሊዮን ባለመሰብሰቡ ቀድሞ ክልሉ ለቋል። ከበጀት ጋር በተያያዘ ያን ተጠቅመዋል። እኛ የምንለቀው አስተዳደር ምክር ቤቱ የሚለቀው መዘጋጃ ከህዝቡ የሰበሰበውን 1 ሚሊዮን በአካውንቱ ሲያሳይ ነው የሚለቀቀው። የአሰራር ስርዓቱ ነው የሚፈቅደው። ከዛ ባሻገር ከወረዳችን የበጀት የጥሬ ብር እጥረት አኳያ adjust አድርገን መልቀቅ ባለብን ሰዓት እንለቃለን። ይህ ቅሬታ እዛ ድረስ የሚቀርብ ቅሬታም አይደለም። ስለዚህ ከዚህ አኳያ መልቀቅ ባለብን ሰዓት እንለቃለን። ተገደን አይደለም የምንለቀው፣ የህዝብ በጀት ነው። ለህዝብ ሲባል ነው የሚለቀቀው። ስለዚህ ይህንን ከማህበሩ ውስጥ ጤነኛ ያልሆነ ሰው ሊኖር ስለሚችል ጠቅላላ ማህበሩን የማይወክል መሆኑን እናንተም ትረዱት ይገባል። እኛ ጋር በቅርበት እየሰራን ያለ ነው።
ምናልባት ቅሬታውን ያቀረቡልን አንድ ሰው ብቻ አይደለም፣ ሁለት ሶስት ሰዎች።
በቅርበት እየሰራን ያለን ማህበሩ ጋር እኛ መክፈል በጀት ያለብን እኛ ስለፈቀድን ስላልፈቀድን አይደለም። የህዝብ በጀት ነው፣ ግዴታ ነው። ግዴታ ወጪም ስለሆነ መለቀቅ ባለበት ይለቀቃል። እኛ መገደው አይደለም።
መልካም አቶ ግዛቸው፣ ምናልባት
ካልሆነ ግን መለቀቅ ያለበት ነገር በአሰራር ስርዓቱን ተከትለን እንፈጽም ካልን መዘጋጃ ተቋማት 1 ሚሊዮን ባለመሰብሰቡ እንድንለቅም አንገደድም። በነገራችን ላይ ግን የህዝብ ልማት ስለሆነ ያን ካልተሰበሰበ ይሄኛው አይለቀቅም ብለን ግን ዝግ የምናደርግበት እድል የለም።
መልካም አቶ ግዛቸው፣ ምናልባት አሁን ወጣቶቹ ያነሱት አንድ ወጣትን ብቻም አይደለም፣ ሶስት አራት ወጣቶችን ያነጋገር ነው። ይሄ ጥያቄ የጋራ መሆኑንም በድምጻቸው ጨምሮ አረጋግጠውልናል። እርሶንም በቀጥታ መጥተው እንዳነጋገሩ በተለያየ ጊዜ ያው ተስፋ ሰጪ ነገር እንደነገሯቸው ግን ደግሞ እየተፈጸመልን አይደለም ከሚል ሀሳብ ነው እንጂ በአጠቃላይ ይሄ ልማቱ የሚሰራው ለህዝቡ ለማህበረሰቡ ተጠቃሚነት ነው፣ ወጣቶችም የስራ እድልም ተጠቃሚ እንዲሆኑ በሚል ነው የተደራጁትና ምናልባት ይሄንን አስተዳደር ምክር ቤቱን በጀቱን እንዲበጅትም በማድረግ እንደገና ደግሞ በተለይ መሪ መዘጋጃ ቤት ላይ ያለውን ክፍተትም ቢሆን በበላይነት ሆነው ኮች የሚያደርጉት የሚከታተሉት እንዲህ አድርጉ ብለው ኃላፊነቱን ወስደው ማሰራት ያለባቸው አስተዳዳሪውም ጭምር ናቸው። በዚህ በኩል መሄድ ያለባቸውን ርቀት ሄደዋል ለማለት ይቸግረናል። እንደተባለው አስገዳጅ በሆነ አይደለም፣ አሰራሩን ተከትሎም ቢሆን ዘገየብን ነው። እርስዎንም በተደጋጋሚ ያነጋግራልን ያሉትና ከዚህ አንጻርስ አልዘገየባቸውም ወይ? ወጣቶቹ የሚያነሱት የኢኮኖሚ አጠቃላይ ያሉ ችግሮችን እንዴት ነው የምትመለከቷቸው እናንተም?
ወጣቶቹ እዚህ በፊትም እየሰሩ ያሉበት ሁኔታ አለ። አሁንም ክልሉን ተጠቅመዋል፣ እሱን አጠናቀዋል። የሚቀጥለው አስተዳደር ምክር ቤቱንና ከመዘጋጃ ከህዝብ የሚሰበሰበው ነው። ህዝብ ማለት አጠቃላይ የሚወክል ነው። ስለዚህ ከእሱ የሚሰበሰበውንም ጭምር ነው። Matching fund ነው፣ አስገዳጅ ነው የሚለውን ነገር መያዝ ያስፈልጋል። በጀት ሲመደብ ለህዝቡ ስለመጣ በህዝቡ ያለው የሚመስሉ ይወስዳል። ከዛ ባሻገር የበጀት ሳይሆን አሁን በጀትና ጥሬ ብር የሚለውን ለያይቶ መገንዘብ ይጠይቃል። ስለዚህ ጥሬ ብር እና በጀት ይለያያሉ። ሁለቱም በበጀት ደረጃ ሊያሳዩ ይችላሉ፣ በቁጥር ደረጃ። ያንን ደግሞ በጥሬ ብር ደረጃ ደግሞ ካልተገኘ ባዶ በጀቱ ጥሬ ብር ሊሆን አይችልም ማለት ነው። ስለዚህ በዚህ መንገድ መሰራት ያለበትን ነገር እኛ ቀድመን facilitate አድርገን እየሰራን ያለ ነው። አጠቃላይ ግን የማህበሩ አመለካከትም አስተሳሰብም አይደለም። ስለዚህ አንድ ማህበር 15፣ 20፣ 30 ሰው ሊኖራቸው ይችላል።
42 ሰው ነው ያለው።
እዛ ድረስ ሊደርስ ይችላል። ይህ ሁሉ አስተሳሰብ ነው ብለን አንወስድም። የተወሰኑ ጤና የጎደላቸው ግለሰቦች ጤና ጎደለው ጋር ሊገናኙ ይችላሉ። ያን ደግሞ አስተዳደር ምክር ቤቱንም አጠቃላይ ምዕራብ አርማጭሆን ህዝብ ስለማይወክል እኛ አሰራር ስርዓቱን ተከትለን እናስተናግዳለን የሚለውን ነገር እንወስዳለን በጥቅል።
ስለዚህ መፍትሄ የሚሰጥበት ሁኔታ ይኖራል ማለት ነው። ያነሱትን ቅሬታ አግባብነቱን
በዚህ መንገድ መፍትሄ የምንሰጥበት እድል ይኖራል ማለት ነው።
እሺ፣ በጣም እናመሰግናለን አቶ ግዛቸው ጓንዴ፣ እግዚአብሔር ይስጥልን።